ድምፀ እገሪሁ ለዝናም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወርኃ ክረምት በቤተ ክርስቲያን አስተምህሮ።
ድምፀ እገሪሁ ለዝናም።
ክረምት የሚለው ቃል ከርመ ከረመ ከሚለው የግዕዝ ቃል የተገኘ ሲሆን ትርጓሜውም ወርሃ ዝናም፣ ወርሃ ነጎድጓድ፣ ዘመነ ባሕር፣ ዘመነ ነጎድጓድ፣ ዘመነ አፍላግ፣ ዘመነ ጠል፣ ዘመነ ደመና፣ ዘመነ መብረቅ ማለት ነው። በዘመነ ክረምት ውሃ ይሰለጥናል። ውሃ አፈርን ያጥባል፣ እሳትን ያጠፋል። ሆኖም ግን በብሩህነቱ ከእሳት፣ በቀዝቃዛነቱ ከነፋስ፣ በእርጥብነቱ ከመሬት ጋር ተስማምቶ ከሦስቱ ባህርያት ጋር ይኖራል። ይህ ዘመን ስለ ስነ ፍጥረት ዘርዘር ባለመልኩ የሚነገርበት ዘመን ስለሆነ ፍጡርን ከፈጣሪ መናን ከተመጋቢ ለይቶ የሚያሳይና የሚያሳውቅ ዘመን ነው። ዘመነ ክረምት የዝናም የዘርና የአረም ወቅት በመሆኑ ምድር በጠል ዝናም ትረካለች። እጽዋት አዝሬትና አትክልት በቅለው ለምልመው የሚያድጉበት፣ ምድር አረንጓዴ ለብሳ በስነ ጽጌያት የምታሸበርቅበት ወቅት ነው። በመሆኑም በሀገራችን ብዙ የግብርና ስራ የሚካሄደውም በዚህ ጊዜ ነው። ወርሃ ክረምት የክርስትና ምሳሌ ነው። ገበሬ በወርሃ ክረምት ብርዱንና ዝናሙን ሳይሰቀቅ ለስራ ይሰማራል። በበጋው የእጁን ፍሬ ያገኝ ዘንድ የክረምቱን መከራ ይታገሳል። ክርስቲያንም በዚህ ምድር ላይ የሚደርስበትን መከራ ሁሉ ይታገሳል። ክርስቲያንም በዚህ ምድር ላይ የሚደርስበትን መከራ በጸጋ የሚቀበለው በዚያኛው ዓለም ስለሚያገኘው ተድላና ደስታ ነው። ቅዱስ ዳዊት በመዝሙር እለ ይዘርኡ በአንብብ ወበሐሴት የዐርሩ ሶበሰ የሐውሩ ወወፈሩ እንዘ ይበክዩ ወጾሩ ዘርኦሙ ወሶበ የአትዉ መጹ እንዘ ይትፌስሑ ይላል። ትርጓሜውም በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ፣ በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ ማለት ነው። እግዚአብሔር ክረምትን ሲያመጣና ዝናምን ሲያዘንም ብዙ ነገሮችን ልናስተውል ይገባናል። ፈጣሪያችን ፈጣሪ ዓለማት ብቻ ሳይሆን መጋቤ ዓለማትም መሆኑን መረዳት ያሻል። መግቦቱም ከፍጥረቱ እንዳልተለየ ይህ አማናዊ መግቦቱ ፍጥረቱን እንዲያስተምር እንረዳለን። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም ብሎ ዘፍጥረት 8:22 ላይ ለኖህ በገባለት ቃል ኪዳን መሰረት በጋና ክረምቱ፣ ብርድና ሙቀቱ፣ ቀንና ሌሊቱ በተወሰነላቸው ጊዜ እየተፈራረቁ ያለማቋረጥ ለሰው ልጆች ጥቅም እንዲሰጡ ፈጣሪ በፈጣሪነቱ አዟቸዋል። በዚህም መሰረት ኢትዮጵያውያን በአንድ ዓመት ውስጥ እየተፈራረቁ በሚመጡ አራት ወቅቶች ሊቃውንተ ቤተ ክርስቲያን ከቅዱሳት መጻሕፍት ምስጢርና ምሳሌ ጋር በማስማማት ለየወቅቱና ለዕለታቱ ምንባባት በማዘጋጀት ከህብረተሰቡ ስራና አኗኗር ጋር በማያያዝ እንዲሁም ከወቅታዊ የአየር ጠባይ ጋር በማስማማት እያንዳንዳቸውን በ90 ቀን ከ15 ኬክሮስ አንድ አራተኛ በመክፈል ለወቅቶቹም ስያሜ ምሳሌና ትርጉሙን ሚስጥሩን በማዘጋጀት ትገለገልባቸዋለች። ቅድስት ቤተ ክርስቲያን ዓመቱን የከፈለችባቸው ወቅቶች አንደኛው ዘመነ መጸው ወይም መከር ከመስከረም 26 ቀን እስከ ታኅሳስ 25 ቀን ያለው ነው። ሁለተኛው ዘመነ ሐጋይ ወይም በጋ የሚባለው ከታኅሳስ 26 እስከ መጋቢት 25 ቀን ያለው ነው። ሶስተኛው ዘመነ ጸደይ ወይም በልግ ከመጋቢት 26 እስከ ሰኔ 25 ያለው ነው። አራተኛውና ዛሬ የምንመለከተው ያለንበት ወቅት ዘመነ ክረምት ይባላል። ከሰኔ 26 እስከ መስከረም 25 ያሉትን ቀናት ይይዛል። ወቅቶችን እንዲህ በመከፋፈል በወቅቱ ከሚታየው የተፈጥሮ ሁኔታ ጋር ምእመናን ሕይወታቸውን እንዲመረምሩ፣ ለንስሐ እንዲበቁ፣ አጥብቃ ታስተምራለች። ያለንበት ወቅትም ክረምት በመሆኑ በቤተ ክርስቲያናችን ሊቃውንት ቅዱሳት መጻሕፍት አማካኝነት የሚሰጠውን ሁኔታ በጥቂቱም ቢሆን እንመለከታለን። ይህ ወርሃ ክረምት በሶስት ወቅቶች ይከፈላል። አንደኛው መነሻ ክረምት ነው። ሁለተኛው ደግሞ ማእከለ ክረምት ይባላል። ሶስተኛው ጸአተ ክረምት ተብሎ ይጠራል። በእነዚህ ወቅቶችም የመጀመሪያው በዓተ ክረምት ወይም የክረምት መነሻ ምንድን ነው ስንል፣ በዓተ ክረምትም እንዲሁ በሌሎች ክፍሎች ይከፈላል። ከበዓተ ክረምት እስከ ሐምሌ ቂርቆስ ወይም ከሰኔ 26 እስከ ሐምሌ 19፣ በዚህ ወቅት ዝናም ደመናን ምድርን የሚያለመልሙበት፣ ዘር የሚዘራበት፣ የተዘራው የሚበቅልበት፣ በፀሐይ ሐሩር የደረቁ ዛፎች ሁሉ የሚያቆጠቁጡበት ወቅት ነው። በዚህ ወቅት በቅድስት ቤተ ክርስቲያን ዘርን፣ ደመናን፣ ዝናምን የሚያዘክሩ ምንባባት ይነበባሉ፣ መዝሙራትም ይዘመራሉ።
ሃሌሉያ ይሰጠዎ ወይሰምዖ ጸሎቶ ለኵሉ ለተሳሎ እግዚአ ለሰንበት አምላከ ምሕረት ያርኅው ክረምተ በበዓመት ይሰምዑ ቃሎ ደመናት።
ቅዱስ ዳዊት በመዝሙሩ ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቁል ሣዕረ ውስተ አድባር ወሐመልማለ ለቅኔ እጓለ እመሕያው፣ ማለትም ሰማዮችን በደመና ይሸፍናል፣ ለምድርም ዝናምን ያዘጋጃል፣ ሳርና በተራሮች ላይ ያበቅላል፣ ለምለሙንም ለሰው ልጆች ጥቅም በማለት የዘመረው ይሰበካል። በምንባባት በኩል የሐዋርያው የቅዱስ ጳውሎስ መልእክታትም ይነበባሉ። በሌላ በዚህ በመጀመሪያው የክረምት ወቅት ሁለተኛው ክፍል ከሐምሌ ቂርቆስ እስከ ሐምሌ 19 ወይም ከሐምሌ 19 እስከ ሐምሌ 29 ያሉት መባርቅት የሚባርኩበት፣ በባሕርና አፍላጋት የሚሞሉበት፣ ምድር ጠል የምትጠግብበት ወቅት ነው። ደመናት ድምፁን ሰጠ፣ ፍላጾችህም ወጡ፣ የነጎድጓድም ድምፅ በአውሎ ነበር፣ መብረቆቹም ለዓለም አበሩ እያለ ቅዱስ ዳዊት በመዝሙር 76 ቁጥር 18 ላይ ይሰብካል። ሁለተኛው በክረምት ክፍል የምናየው ማእከለ ክረምት ወይም የክረምት መካከለኛ ማለት ነው። ይህም በሁለት ክፍሎች ይከፈላል። ከሐምሌ 29 እስከ ነሐሴ 29 ያለው ከማኅበር እስከ አብርሃም ተብሎ ይጠራል። ዘመነ ክረምት የሚጋመስበት ነው። ዝናብ ይቀንሳል፣ ምድሪቱም መቀዝቀዝና መጠንቀር ትጀምራለች። ዶሮ ከጮኸ የለም ሌሊት፣ ቡሄ ካለፈ የለም ክረምት እንዲሉ በክረምት ዝናሙን ተደብቀው የነበሩ አዕዋፍ ከበዓታቸው ይወጣሉ። ጥበበኛው ሰሎሞን አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ፣ የቀረርቶም ቃል በምድራችን ተሰማ ብሎ በመኃልየ 2:12 ላይ የተናገረው ሁሉ ይሰበካል። የሁሉም ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ። አንተ እጅህን ትከፍታለህ፣ ሕይወት ላለውም ሁሉ መልካምን ታጠግባለህ እያለች እንደ ቅዱስ ዳዊት ለሥጋ ሁሉ ምግብን የሚሰጥ ምሕረቱም ለዘላለም የሆነ የሰማይ አምላክን ቤተ ክርስቲያንም ታመሰግንበታለች።
እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው።
ሁለተኛው በዚህ ክፍል እጉለ ቋዓት ወይም ደሴያት ይባላል። ይህ ክፍለ ክረምት ከነሐሴ 10 እስከ ነሐሴ 29 ቀን ድረስ ያሉት 17 ዕለታት የሚጠሩበት ነው። በዚህ ክፍለ ክረምት ፍጥረታት በባሕር የተከበቡ ደሴቶች የሚታወሱበት ሲሆን ወቅቱም እጉለ ቋዓት ወይም ደሴያት አይነ ኩሉ ይባላል።
ምድርንም ያለ መሰረት ያጸናው እርሱ ነው፣ ሥራ ድንቅ ነው በሉ።
እጉለ ቋዓት የሚለው ቃል ቁራን የሚያመለክት ነው።
ቁራ ሲወለድ ያለ ጸጉር በስጋው ብቻ ይወለዳል። እናትና አባቱም እነርሱን ባለመምሰሉ ደንግጠው ይሸሻሉ። በዚህ ጊዜ የሚንከባከበው ሲያጣ እግዚአብሔር በረድኤት አፉን ከፍቶ ምግብ ሲሻ ተዋሲያንን ብር እያደረገ ከአፉ ያስገባለታል። ልጆቹ ወደ እግዚአብሔር ሲጮኹ የሚበሉትም አጥተው ሲቅበዘበዙ ለቁራ መብልን የሚሰጠው ማን ነው እንዳለ ኢዮብ። በዚህ ጊዜ እናትና አባቱ ቀርበው ይንከባከቡታል። በስነ ፍጥረት አቆጣጠር ግን በክንፍ የሚበሩ አዕዋፍን ሁሉ ይወክላል። ይህም አምላካችን እግዚአብሔር ለፍጥረት ሁሉ የሚያስብ በመሆኑ ይህ ዘመን ርኅራሄ ለተመላው ለአምላክነቱ ስራው መታሰቢያ እንዲሆን ቤተ ክርስቲያን እጉለቋት በማለት ታስታውሰዋለች።
ማዕበል ነፋስ የሚገስጽ ፍጥረቱ ለስሙ የሚታዘዝ።
በሌላ በኩል ደሴያትም ይባላል። ደሴያት ማለት በውሃ የተከበቡ ቦታዎች ማለት ነው። እነዚህም ቦታዎች በውሃ እንዲሸፈኑ አድርጎ በውስጣቸው ያሉትን ሰዎች፣ እንስሳት፣ አራዊት፣ አዕዋፍ ሁሉ የሚጠብቃቸው በተስፋና በእምነት አበርትቶ የሚያኖራቸው እግዚአብሔር ነው። ይህን ድንቅ ስራ ያዩ በውስጥም በውጭም ያሉ ሰዎች እግዚአብሔርን ያመሰግኑታል። በደሴት በቤተ ክርስቲያን የተጠጉ ሁሉ ከሞተ ስጋ ከሞተ ነፍስ ይጠበቃሉ። ይህ ደሴያትም የቤተ ክርስቲያን ምሳሌ ናቸው። በዚህ ወቅት ክፍለ ክረምቱ እየተገባደደ፣ ውሃው እየጠራ፣ መሬቱ እየረጋ፣ ደመናውና ጉሙ እየተቃለለ፣ የወንዞች ሙላት እየቀነሰ፣ የክረምት ምግባቸውን ይዘው በየዋሻ የከረሙ ጭልፊቶችን አሞራዎች ድምፃቸውን እየሰሙ ምግብ ፍለጋ ሲወጡ የሚታዩበት ወቅት ነው። በተጨማሪም ከነሐሴ 27 እስከ 29 ያለ ጊዜ ሞተ አበው በመባል ይታወቃል። ከ22ቱ አርዕስተ አበው የአብርሃም፣ የይስሐቅና የያዕቆብ ቤተሰቦች እረፍትም ይታሰብበታል። ሶስተኛውና የመጨረሻው የክረምት ወቅት ጸአተ ክረምት ወይም ዘመን መለወጫ ተብሎ ይጠራል። ይህ ወቅት በየዓመቱ መንገደኛ ነው። በሐምሌና በነሐሴ ደመና ተሸፍና የነበረችው ፀሐይ ፍንትው ብላ መውጫዋ የደረሰበት ጊዜ በመሆኑ ጎሃ ጽባህ መዓልተ ነግህ ብርሃን ተብሎ ይጠራል። የክረምቱ ጭፍን ጨለማ ሊያከትም ብርሃን ሊበራ የተቃረበበት መሆኑ በቤተ ክርስቲያን ይበሰራል። በሊቀ መላእክት ቅዱስ ሩፋኤል እጅ የጦቢያን ዓይን እንዳበራ የምእመናንን ዓይነ ልቡና እግዚአብሔር እንዲያበራ ይጸለያል። እንግዲህ ቅድስት ቤተ ክርስቲያን በጊዜ ውስጥ ላለነው ራሳችን ከጊዜው ጋር አነጻጽራ ወቅቱን የተመለከተ ትምህርት አዘጋጅታ ልጆቿን ለሰማያዊ መንግስት ዝግጁ እንድንሆን ታስተምራለች። በዚህ ጊዜ ውስጥ ተፈጥሮን አይተን አገናዝበን የምንማር ለንስሐ ተዘጋጀን ስንቶቻችን እንሆን? የወደቁ አይበቅሉም የተባሉ ዛፎች በክረምት ዘንድ በቅለው አለምልመው አቆጥቁጠው እናያቸዋለን። ስለዚህ የወደቁ ዛፎችን ያቆጠቆጠ፣ የወደቁ አበቦችን ያስፈነደቀ አምላካችን ለእኛማ ምን ያክል ቸር ይሆን? አይበቅሉም የተባሉ ሳሮች፣ አይሸፈኑም የተባሉ መሬቶች በሳር ተሸፍነው በልምላሜ አጊጠው እናያቸዋለን። የእኛም ሕይወታችን እንዲሁ ከክረምት ጋር ይመሳሰላልና የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ወደ ውስጣችን ሲገባ ያብባል፣ ያለመልማል፣ ያቆጠቁጣል። ዘላለማዊ ያበበ ያማረ የተወደደ ሕይወት እንዲሰጠን እግዚአብሔር መልካም ፈቃዱ ይሁንልን። መልካም ክረምት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።